ጤና ይስጥልን ተመልካቾቻችን፣ የአውሎ ሚዲያ ነው። የካቲት 23 2013 የአውሎ ዜናዎችን ነው ጀምሯል። ከዜናዎቹ ጋር በቃሉ አላምራው ነኝ። በቅድሚያም አርዕስተ ዜናዎችን አስቀድማለሁ። ኦፌኮና ኦነግ በዘንድሮ ምርጫ ባንሳተፍም ሰላማዊ ትግላችን እንቀጥላለን ሲሉ ተናግረዋል። ለመሆኑ ኦፌኮና ኦነግ በዘንድሮ ምርጫ የማይሳተፉትና ሰላማዊ ትግላቸውን የሚቀጥሉት በምን መንገድ ነው? በዝርዝር ዜናችን የምንመለከተው ይሆናል። የውጭ ሚዲያዎች መግባት በትግራይ የተደበቁ የዜጎችን ስቃዮች እያጋለጡ ይገኛሉ። በአልጀዚራ የወጣው ዶክመንተሪና የብዙዎቹን ልብ የሰበረው የሴቶች መደፈርና የህፃናት ጉዳት በተመለከተ ብዙዎቹ እየተቀባበሉት ትለዋል። አውሎ ሚዲያ ይህንን በዝርዝር የሚመለከተው ይሆናል። የሱዳን ሰራዊት ከያዘው ቦታ አልለቀቀም ሲሉ የአካባቢው ነዋሪዎች ተናገሩ። ባለፈው ሳምንት ኢትዮጵያ የሱዳንን ሰራዊት ቦታ አስለቃለች ሲሉ አንዳንድ ሚዲያዎች ዘግበው የነበረ ቢሆንም ነዋሪዎቹ ግን በአሁኑ ሰዓት የሱዳን ኃይል እንዲያውም ተደራጅቶና ተቀናጅቶ እንደገና ጥቃት ከፍቷል ሲሉ ተናግረዋል። በዝርዝር ዜናችን አዳዲሱን ወሬዎች የምነግራችሁ ይሆናል። እነ አቶ ጀዋር መሐመድ የግል ሆስፒታል ተወስደዋል ተባለም። አቶ ጀዋር መሐመድ፣ አቶ በቀለ ገርባ፣ ሐምዛ አዳነና ሸምሰዲን ጣሃ ናቸው ወደ ግል ሆስፒታል የተወሰዱት። የት ሄዱ? ለምን ሄዱ? በዝርዝር ዜናችን የምንመለከተው ይሆናል። ዓለም አቀፉ ሚዲያ ቢቢሲ ዘጋቢ በኢትዮጵያ ሰራዊት በቁጥጥር ስር መዋሉ አስቀይሞኛል አለም። ቢቢሲ የታሰረው ጋዜጠኛ እንዲፈታ ሲልም ጠይቋል። በዝርዝር የምንመለከተው ይሆናል። ተመልካቾቻችን አውሎ ሚዲያን subscribe፣ like እና comment ማድረግ ቤተሰብ እንድትሆኑ ጋብዛለሁ። አሁን ወደ ዝርዝሩ አልፋለሁ። ኦፌኮና ኦነግ በዘንድሮ ምርጫ ባንሳተፍም ሰላማዊ ትግላችን እንቀጥላለን አሉ። መንግስት በፓርቲያችን ላይ የሚያደርገውን ማዋከብና እስር እስካላቆመ ድረስ በምርጫ ለመሳተፍ እንደማይሞክሩ ነው ኦፌኮና ኦነግ በትላንትናው ዕለት ያስታወቁትም። በስድስተኛው ሀገር አቀፍ ምርጫ የሚወዳደሩ የእጩዎች ምዝገባ ከየካቲት 8 እስከ 21 ድረስ ተካሂዶ ባሳለፍነው ቅዳሜ መጠናቀቁ ይታወሳል። ይሁን እንጂ ቦርዱ የእጩዎቹን ምዝገባ ሂደት በመገምገም የምርጫ ክልል ቢሮዎችን ለመክፈት በመዘግየታቸው የትራንስፖርት መጓተት የተወሰኑ የምርጫ ክልሎች ላይ የምዝገባ ቀን በማራዘሙ እንዲሁም የፖለቲካ ፓርቲዎች በተለያዩ ምክንያቶች እጩዎችን ለመመዝገብ ችግር ስላጋጠማቸው ይራዘምልን ብለው መጠየቃቸውን ተከትሎ ለአራት ተከታታይ ቀናት አራዝሜያለሁ ሲል አስታውቋል። በዚህም የመጀመሪያ ዙር እጩዎችን ካላስመዘገቡት ተፎካካሪ ፓርቲዎች ውስጥ የሆኑት የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ይገኙበታል። ኢትዮ ኤፍኤም እነዚህን ፓርቲዎችና ኃላፊዎቻቸውን ምን እየሰሩ ነው ሲል አናግሯቸዋል። የኦፌኮ ተቀዳሚ ሊቀመንበር ፕሮፌሰር መረራ ጉዲና ቀናቱ ቢጨመሩም ባይጨመሩም ለውጥ አይመጣም ብለዋል። መንግስት የጠየቅናቸውን ነገሮች ከግምት እስካላስገባ ድረስ ምን ይዘን ነው የምንገባው ሲሉ ምርጫው ላይ ጥያቄ አንስተዋል። እጩዎቻችን በእስር ላይ ሆነው ቢሮዎቻችንም ቢሆኑ ሆን ተብለው እየተዘጉ መወዳደር አንችልም ሲሉ ነው ፕሮፌሰር መረራ ጉዲና የተናገሩትም። ከበርካታ ዓመታት የትጥቅ ትግል በኋላ ለመጀመሪያ ጊዜ በምርጫ ለመወዳደር የተዘጋጀው ኦነግ በአባሎቹ ላይ የእስርና የእንግልት ዘመቻው እንደቀጠለ ተናግሯል። ምንም ለውጥ ባለመኖሩ የተነሳም በዚህ ምርጫ ላይ ለመሳተፍ ከኔ ይልቅ መንግስት ወሳኝ ሆኗል ብሏል። ኦነግ ለኢትዮ ኤፍኤም እንዳስታወቀው በስድስተኛው ጠቅላላ ምርጫ ከፍተኛ ግምት ከሚሰጣቸው የፖለቲካ ፓርቲዎች አንዱ የነበረው ኦነግ በውስጣዊ ችግሮቹና በፓርቲ አመራሮቹ እስር ታጅቦ ምርጫውን ሲጠብቅ እንደነበረ ተናግሯል። የኦነግ ቃል አቀባይ የሆኑት አቶ በቲ ኡርገሳ ለኢትዮ ኤፍኤም እንዳሉት ከሆነ በኦሮሚያ ክልል ከፍተኛ እስርን ጨምሮ ጽሕፈት ቤቶቻቸው ተዘግተው አልቀዋል ብለዋል። ሁኔታው ገዢውን ፓርቲ ብቻውን ለመወዳደር መወሰኑን አሳይቷል ይላሉ አቶ በቲ ኡርጌሳ። ኦነግ በመንግስት ይደርስብኛል በሚለው ጫናና በአመራሮቹ መካከል የተፈጠረው ቅራኔ በምርጫ ተሳትፎ ላይ ተጽዕኖ እንዳሳደረም ተናግረዋል። የፓርቲው ቃል አቀባይ አቶ በቲ በዚህ ምርጫ ባንሳተፍም ሰላማዊ ትግላችን ግን ይቀጥላል ብለዋል። ምርጫ አንዱ የትግል መንገድ እንጂ ብቸኛ አይደለም የሚሉት ቃል አቀባዩ መሳሪያችንን ጥለን ወደ ሀገር የገባነው በሰላማዊ መንገድ ለመታገል ነው ብለዋል። ይህንም እያደረግነው ነው የሚሉት አቶ በቲ ኡርጌሳ ደጋፊዎቻችንም ሆኑ አባሎቻችን ይህንን ተገንዝበው ሰላማዊ ትግሉ እንዲቀጥሉ አድርገናል ብለዋል። የኦሮሚያ ክልል ኮሚኒኬሽን ምክትል ቢሮ ኃላፊ አቶ ግዛቸው ጋቢሳ በበኩላቸው ፓርቲዎቹ እያሰሙት ያሉት ቅሬታ ትክክል አለመሆኑን ተናግረዋል። በክልሉ የተዘጋ የማንኛውም ፓርቲ ጽሕፈት ቤትም ሆነ አባል የለም የሚሉት አቶ ግዛቸው ሕግ ከተጣሰ ሕግ የብልጽግና አመራርና አባላትን ጨምሮ ማንኛውም ግለሰብ በሕግ ይጠየቃል ሲሉ ተሳልቀዋል። በክልሉ ቅሬታ ካላቸው ፓርቲዎች በተጨማሪ ሌሎች የፓርቲዎች ምርጫ ዝግጅታቸውን በማካሄድ ላይ እንደሆኑም አቶ ግዛቸው ተናግረዋል። ኦነግና ኦፌኮ ግን በተደጋጋሚ መንግስት ጫና ውስጥ አስገብቶናል፣ ጭራሽ ዋና ዋና አባሎቻችን ታስረዋል፣ ከዚህም በዘለለ ደግሞ ጽሕፈት ቤቶቻችን ተዘግተዋል። ስለሆነም ምርጫውን ለማድረግ መንግስት ያመቻቸልን ምንም ሜዳ የለም። በዚህም የተነሳ ምርጫውን ላንሳተፍ እንችላለን ሲሉ መቆየታቸው ይታወሳል።
የውጭ ሚዲያዎች በመግባታቸው በትግራይ የተደበቁ የዜጎች ስቃይን እያጋለጡ ይገኛሉ። በተለያዩ የትግራይ አካባቢዎች የነዋሪዎችን የውስጥ ሮሮና ብሶት የሚታዩ እውነታዎች ናቸው ሲሉ የተለያዩ ዓለም አቀፍ ሚዲያዎች እያሰራጯቸው ነው። የትግራይ ነዋሪዎች እንደሚገልጹት በኢትዮጵያ ሰሜኑ ክፍል ላይ የኤርትራ ወታደሮች እኩይ ተግባር ፈጽመዋል። ባለቤቴ ተገድሏል፣ ከእርሱም ጋር ሌሎች አብረው ነበሩ፣ እየሞትን ነው፣ ለዓለም አድርሱልን በማለት በፎቷቸው ላይ የምንመለከታቸው እናት ለአልጀዚራ ሲነገሩ ተደምጠዋል። በትግራይ ይህ ችግር የጀመረው ካለፈው ጥቅምት ወር ጀምሮ እንደሆነ ይነገራል። በማዕከላዊ መንግስትና በህዝባዊ ወያኔ ሓርነት ህወሓት በትግራይ ውስጥ በተፈጸሙ ጦርነት ምክንያት ነው ይህ እየሆነ ያለው። በማይካድራ ላይም ከባድ የሆነ ጭፍጨፋ ተፈጽሟል። ይቺ በፎቶ የምንመለከታት እህታችን ሳባ ትባላለች። እኛ እስክንደርስ ድረስ ምንም ነገር መናገር አልፈለገችም ነበር። አሁን ግን ከእኛ ጋር መነጋገር ፈልጋለች ይላል አልጀዚራ ይዞት በወጣው ዘገባ። እኔና አንዳንድ እህቶቼ ከነበርንበት ቦታ በመውጣት ችለናል። ነገር ግን መንገድ ላይ የኤርትራ ወታደሮች ይዘው ደፈሩን ስትል ቦታውን ሳትገልጽ ተናግራለች። ከዚህ በኋላ ይህንን ሀሳብ ተከትለን በተለያዩ አካባቢዎች የሚገኙ ሆስፒታሎችን ለማየት ሞክረናል ነው የሚለው አልጀዚራ በዘገባው። እድሜዋ ገና 18 ዓመት የሆነው ሞናሊዛ አብርሃም የተባለች ልጅ አግኝቷል። አልጀዚራ ኤርትራውያን ወታደሮች ናቸው ካለቻቸው ሰዎች ጋር የገጠማትን ነገር ነግራኛለች ነው የሚለው። የኤርትራ ወታደሮች ገብተው አያቴ ባለበት ሊደፍሩኝ ሞከሩ ትላለች ሞናሊዛ። ከአያቴ ጋርም ትግል ጀመሩ። እሱም እምቢ ብሎ በተከላከለበት ሰዓት መጥተው እኔ ሊደፍሩኝ ሞከሩ። አንድ ወታደር እኔን ለማስደንገጥ ጥይት ተኮሰ። ነገር ግን እጄን ነበር የመታኝ። ከዚያም በኋላም ሌላ ጥይት ተኩሶ እግሬን አቆሰለኝ። ይህ ከሆነ በኋላም በወደቅኩበት ብዙ ደም ከፈሰሰኝ በኋላም ሰዎች መጥተው አዳኑኝ። ሆስፒታልም መጥቼ እጄ ተቆርጦ አገኘሁት ትላለች ሞናሊዛ። የሞናሊዛ ታሪክ ከተከሰቱት ክስተቶች መካከል አንዱ እንጂ ብቸኛው አይደለም፣ ብዙዎቹ አሉ ይላል አልጀዚራ በዘገበው ዘገባ። ሌሎች በተለያየ መልኩ ይህንን መሰልና ሌሎች ጉዳዮችን እየተከታተሉ ሊነግሩን ይፈልጉ ነበር ነው የሚለው አልጀዚራ በዘገባው። ምክንያቱም ለመጀመሪያ ጊዜ ከዓለም መገናኛ ብዙሃን ቀድመን አካባቢ ላይ የደረስነው እኛ ስለሆነን ነው የሚለው አልጀዚራ። ከዚህ በፊት ሚዲያ ባለመግባቱም አልጀዚራ ድምጻችን እንዲያሰማልን ነው መጀመሪያ የምንፈልገው። በዚህ አጋጣሚ የኤርትራ ኃይሎች ከክልላችን እንዲወጡ እንፈልጋለን ሲሉም ይናገራሉ። የተለያዩ ልንደርስላቸው ያልቻልናቸው ነገር ግን በተለያየ መልኩ የደረሱን ፋብሪካዎች፣ ሆስፒታሎችና አንዳንድ የመገልገያ ቦታዎች ጥቃት እንደደረሰባቸው የሚያሳዩ ፎቶዎችም አሉኝ ብሏል አልጀዚራ በዘገባው። እንዲሁም የኤርትራ ታርጋ ያለበት መኪና የተለያዩ መሳሪያዎች የጫነና ሰዎችን የጫነ መኪና ሲያልፍ የሚያሳይ ቪዲዮዎችም ደርሶኛል የሚለው አልጀዚራ። ይህም ዕዳጋ ሐሙስ የሚባለው የምስራቁ የትግራይ አካባቢ መሆኑን አጣርቻለሁ ብሏል። ይህንን የተመለከቱ ቪዲዮዎች ከተለያዩ ቦታዎች ያገኟቸው ፎቶዎች በሙሉ ይዘን ወደ ትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ጋር ሄደን ነበር ይላል አልጀዚራ ባሰራጨው ዘገባ ላይ። ለእርሳቸውም ፎቶዎችንና ቪዲዮዎችን እንዳሳዩቸው ነግሯል። ዶክተር ሙሉ ነጋ የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ምላሽ ግን ከሁሉም በፊት የነገሮችን መሰረት ማወቅ ተገቢ ነው። የዚህ ትግል ባህሪና ችግሮቹ ማወቅ ተገቢ ይመስለኛል። ለዚህ ሁሉ ምክንያት የሆነው የህወሓት ወታደሮች በኢትዮጵያ ሰራዊትና ማዕከላዊ ሰራዊት ላይ ጥቃት መሰንዘራቸው ነው ሲሉ መልሰውላቸዋል። አልጀዚራም ይህንን ዘግቧል። በአካባቢው ላይ ምንም አይነት ሌላ ተከላካይ ኃይል እንዳይኖር ያደረገውና ቦታው ክፍት ያደረገው ህወሓት በሰራዊቱ ላይ የፈጸመው ጥቃት ነው ብለዋል ዶክተር ሙሉ ነጋ። አሁንም ህወሓት በአማራ ክልልና በኤርትራ ላይ የሮኬት ጥቃት ሲፈጽም ነበር ነው የሚሉት። ስለዚህም ነበር እነዚህ ኃይሎች ወደ አካባቢው ለመግባት የተገደዱት ብለዋል። በእንደዚህ አይነት ሁኔታ ላይ ችግሮች በጣም ሊከሰቱ እንደሚችሉም ግልጽ ነው። ከዛም ውስጥ አሁን በፎቶ እንዳሳያችሁኝ አይነት ነገሮች ሁሉ ይከሰታሉ ብለዋል ዶክተር ሙሉ ነጋ። ስለዚህ አሁን የኛ ኃላፊነት የሚጣለው እነዚህን ነገሮች ማጣራት ላይ ይሆናል ሲሉም ተናግረዋል። አልጀዚራ እንደዘገበው ከሆነ በዚህ ጉዳይ ላይ ሌሎች የተለያዩ ገለልተኛ የሆኑ ድርጅቶችን አካተን እንመረምራለን ብለዋል ዋና ስራ አስፈጻሚው። አሁን ላይ ግን ማን ምን እንዳደረገ ማወቅ የማንችልበት ደረጃ ላይ ነን ማለታቸውንም ዘግቧል። ለምሳሌ ይላል አልጀዚራ፣ ለምሳሌ 10,000 የሚሆኑ እስረኞችን ያለምንም ቅድመ ሁኔታ ህወሓቶች ፈተው ለቀዋቸዋል ብለውኛል ይላል ዶክተር ሙሉ ነጋን በመጥቀስ አልጀዚራ። እነዚህ አካላት የወታደር ልብስ ለብሰው ጥፋት ሲሰሩ ነበረም። ስለዚህ ይህንን ጉዳይ በጥልቀት ማጥናትና ምርመራ ማድረግ ግድ ይላል ብለዋል። የኤርትራ ወታደሮች ጨርሶ በማስወጣት ጉዳይ ላይ ከማዕከላዊ መንግስት ጋር አብሮ የሚታይ ነው ብለዋል። በትግራይ የተከሰተውና የተፈጠረው ነገር በተለያየ የፖለቲካ ተጀምሮ ጊዜ ጠብቆ የፈነዳ ጉዳይ እንጂ በአንድ የተፈጠረ አይደለም ሲሉ ለአልጀዚራ ዶክተር ሙሉ ተናግረዋል። በሁሉም በተንቀሳቀሱበት አካባቢ ሰዎች እኛን ሊያናግሩን ይፈልጋሉ። ሲያናግሩን ደግሞ የመጀመሪያ የሚያነሱት ጉዳይ የኤርትራ ወታደሮች የፈጸሙትን በደል በመናገር ነው የሚጀምሩት ነው የሚለው አልጀዚራ በዘገባው። ለሚነሱ ጥያቄዎች የኢትዮጵያ መንግስት ነገሩን አጣርተን ወንጀል የሰራውን አካል ወደ ፍርድ እናቀርባለን የሚል መልስ ሰጥቶናል ሲል አልጀዚራ ዘገባውን ያጠናቅቃል። የሱዳን ሰራዊት ከያዘ ቦታ አልለቀቀም ሲሉ የአካባቢ ነዋሪዎች ተናግረዋል። በዛሬው ዕለት ይባስ ብሎም የሱዳን ሰራዊት ተጨማሪ ቦታዎችን ለመቆጣጠር ቀውስ ፈጥሮ መዋሉን በአካባቢው ያሉ ነዋሪዎች ተናግረዋል። የኢትዮጵያ ሉዓላዊ ድንበር ጥሶ ወረራ የፈጸመው የሱዳን ሰራዊት አስመልክቶ መንግስት ፈጣን እልባት ሊሰጠው እንደሚገባ በአካባቢው በእርሻ ስራ የተሰማሩና የአካባቢው ነዋሪዎች ተናግረዋል። ሰሞኑን በተለያዩ መገናኛ ብዙኃን በኢትዮጵያ መንግስት የሚደገፈው የአማራ ሚኒሻና ልዩ ኃይል የሱዳን ሰራዊት ከአካባቢው አስለቅቋል የሚለው ዜና እውነት አይደለም ሲሉ የአካባቢው ነዋሪዎች ለቪኦኤ ተናግረዋል። መተማ ዮሐንስ ላይ በ1300 ሄክታር መሬት ላይ የተለያዩ ሰብሎችን አልምተው እንደነበረ የተናገሩት አቶ አደራጀው አስማማው ጥቅምት 29 2013 ዓ.ም ሰብሉን በመሰብሰብ ላይ እንዳሉ በሱዳን ሰራዊት አካባቢ መወረሩን አስታውሰዋል። የሱዳን ጦር የእርሻ ማሳቸውን የወረረው ስፍራው ላይ የነበረው የኢትዮጵያ መከላከያ ሰራዊት ለቆ በወጣም በሁለተኛው ቀን እንደነበረ ገልጸዋል። የሱዳን ጦር ወደ አካባቢው እንደገባ ንብረት መዝረፉን የተናገሩት አቶ አደራጀው ወታደሮቹ ካምፕ ላይ የነበረውን ወፍጮ፣ የጋራዥ ዕቃና ሌሎች ቁሳቁሶችን እንዲሁም ነዳጅ መዝረፋቸውን ተናግረዋል። በተመሳሳይ የእርሻ ማሳቸው በወረራ ምክንያት መስተጓጎሉን በመተማ ወረዳ ደለሎ አካባቢ የሚሰሩት ባለሀብት አቶ ከሰተ ተናግረዋል። የእርሻ ማሳቸው እንደተያዘባቸው የሚገልጹት ባለሀብቱ መንግስት በድርድር ይሁን በሌላ መንገድ የተያዘባቸውን ቦታ እንዲያስለቅላቸው ጠይቀዋል። በተጨማሪም መንግስት እንዲደጉማቸው ሌላው ቀርቶ የደረሰባቸውን ኪሳራ እንዲያውቅላቸው አቤት ብለዋል ነው የሚለው ቪኦኤ በዘገባው። የሱዳን ሰራዊት ቁጥር በመጨመር ከባድ መሳሪያ እያስጠጋ መሆኑን በንግድ ስራ የሚተዳደሩት የእንሽፋ ቀበሌ ነዋሪ አቶ እያዩ ፍቃዱ ደግሞ ተናግረዋል። የአማራ ክልል ልዩ ኃይልና ሚኒሻ የሱዳን ሰራዊት አስለቅቋን እየተባለ በመገናኛ ብዙኃን የሚነገረው ነገር እውነት አይደለም ነው የሚሉት አቶ እያዩ ፍቃዱ። ጨምረውም በእኛ ቀጠና ከቋራ ተነስቶ እስከ መተማ ባለው እንዲህ ያለ ነገር የለም። አሁንም በደለሎ መስመር ደውዬ እዛ ምንም የለም። እኛም በዜና መልክ ሰምተነዋል። በየትኛው በኩል እንደሆነ ልናውቀው አልቻልንም። ሱዳኖች አሁንም ከባድ መሳሪያ እያመጡ እያስጠጉ ነው ብለዋል። በመተማ ወረዳ የቱመቱ መንዱካ ቀበሌ አስተዳደር አቶ አለሙ አወቀ በደለሎ አካባቢ የሰራዊትና የከባድ መሳሪያ እንቅስቃሴ እንዲሁም የተኩስ ድምፅ እንዳለ መስማታቸውን ተናግረዋል። በወረዳው ቲያ ተብሎ በሚጠራው ስፍራ ማዶ በሚገኘው ማሳም የአርሶ አደር ዛፍ እየቆረጡ በማክሰል ከፍተኛ የደን ውድመት እያረሱ ወደ ሱዳን እየጫኑ ነው ብለዋል። እንደ ምሳሌም እንዳለው አማረ የሚባሉ ባለሀብት አሉ። 50 ሄክታር መሬት ላይ ሰፊ የከሰል ስራ እየተሰራ ነው፣ ደንም እየወደመ ነው ብለዋል። የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ደሳለኝ ጣሰው በኢትዮጵያና ሱዳን ድንበር ላይ ያለው ሁኔታ መባባሱንና የሱዳን ወታደሮች በአራት አቅጣጫ 40 ኪሎ ሜትር ጥሰው መግባታቸውን አስታውቀዋል። ከዚህ ቀደም በሱዳን ወረራ ከ200 በላይ አርሶ አደሮች ንብረት ወድሟል። ይህም ወደ 1 ቢሊዮን ብር የሚደርስ ነው። ከ400 እስከ 450 የሚደርስ አባወራና እማወራ መፈናቀሉን፣ ሰላም በር ቀበሌን ሙሉ በሙሉ በተለያየ መንገድ መውደሟን በዝርፊያና በቃጠሎ ማለት ነው ሪፖርት እንዳደረጉ አስታውቀዋል። አሁንም ያለው ሁኔታ ይኸው እንደሆነ ገልጸዋል። ኃላፊውም የሱዳን ሰራዊት አሁንም ተጨማሪ ቦታ ለመያዝ ከባባድ መሳሪያዎችን በተለይም በአካባቢ የጸጥታ መዋቅር ሊከሰት የማይችል የመተኮስ ጉዳት እያረሱ የመውጣት እንቅስቃሴ አለ ብለዋል። አሁንም ያኔ ከያዙት ቦታ ወደ ኋላ የተመለሱ የምናውቃቸው ቦታ የለም። የሱዳን ሰራዊት ቦታ ይዘው ወረው እንደቀጠሉ ነው ብለዋል ኃላፊው። የአማራ ሚኒሻ የክልሉ ልዩ ኃይል ጸጥታ መዋቅር ቦታውን አስለቀቀ የሚባለው በተመለከተ የተጠየቁት አቶ ደሳለኝ ይህ ሀገርን ከመውረር በላይ አሳንሶ ለማሳየት የሚደረግ ነው። ሁለት ጊዜ ክደት ነው። በእኛ በኩል ያጠቃነው ያስለቀቅነውን ቦታ የለም። ለግጭትና ለጦርነት ብለን አስበን አልተንቀሳቀስንም። ራሳችንና ቀጠናችንን በማስጠበቅና ከህወሓት ጋር በነበረብን ሁኔታ ሙሉ አቅማችንን ወደ ተለያየ ቦታ እንደሄደ አስበው ነው ያደረጉት። አሁን ላይ መንግስት በሰላማዊና ዲሞክራሲያዊ መንገድ ይፈተዋል ብሎ ህዝቡ እየጠበቀ ነው ሲሉ ተናግረዋል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ተለቀቀ በተባለው ቦታ ጉዳይ ዝርዝር መረጃ እንደሌላቸው ተናግረዋል። ሰሞኑን በድንበር አካባቢ ግጭት ስለመኖሩ የተጠየቁት አምባሳደር ዲና በዚህ ጉዳይ ላይም ዝርዝር መረጃ የለኝም ሲሉም ለቪኦኤ ገልጸዋል። እና አቶ ጀዋር መሐመድ ወደ ግል ሆስፒታል ተወሰዱ ተባለ። አቶ ጀዋር መሐመድ፣ በቀለ ገርባ፣ ሐምዛ አዳነና ሸምሰዲን ጣሃ በመረጡት የግል ሆስፒታል ዛሬ ረፋድ ተወስደዋል ተብሏል። ከ30 ቀናት በላይ በረሃብ አድማ ላይ እንደሚገኙ የተነገረላቸው ተከሳሾች የተወሰዱት ላንድማርክ ተብሎ ወደሚጠራው ሆስፒታል መሆኑን ቢቢሲ ለጉዳዩ ቅርበት ካላቸው ምንጮችና የቤተሰብ አባላት ተረድቻለሁ ሲል ዘግቧል። ተከሳሾቹ ታስረው ይገኙበታል ከነበረው ቃሊቲ ማረሚያ ቤት በአምቡላንስ ተጭነው በጸጥታ ኃይሎች ታጅበው ወደ ሆስፒታል ተወስደዋል። የቤተሰብ አባላትና ለጉዳዩ ቅርበት ያላቸው ምንጮች እንደሚሉት ከሆነ የተከሳሽ ቤተሰብ አባላት ወደ ሆስፒታሉ እንዳይገቡ መከልከላቸውና ተከሳሾቹ ስለሚገኙበት የጤና ሁኔታ ማወቅ እንዳልተቻለም ለቢቢሲ ተናግረዋል። ይሁን እንጂ ተከሳሾቹ ከግል ሐኪሞቻቸው ጋር እንደሚገኙ የቤተሰብ አባላት ተናግረዋል። በሆስፒታሉ ዙሪያ በርካታ የጸጥታ አካላት ተሰማርተው እንደሚገኙ ምንጮች ነግረውኛል ይላል ቢቢሲ በዘገባው። ከሰሞኑ በፍርድ ቤት ቆይታቸው ላይ በእነ አቶ ጀዋር መሐመድ መዝገብ የተከሰሱ ተከሳሾች ያደረጉት የረሃብ አድማ 33ኛ ቀኑን የያዘ በመሆኑ በዛሬው ዕለትም 34ኛ ቀን የሞላቸው ስለሆነም ተከሳሾቹ በሚፈልጉት ሆስፒታል ሄደው እንዲታከሙ ፍርድ ቤቱ መወሰኑ ይታወሳል። ተከሳሾቹ የፖለቲከኛ እስረኞች ይፈቱ፣ በፖለቲከኞች ላይ የሚደርሰው ወከባ ይቁም፣ እንዲሁም የቤተሰብ አባላት ችሎትና ማረሚያ ቤት ለጥየቃ ሲወጡ የሚደርስባቸው ወከባ ይቁም በማለት የረሃብ አድማ እያደረጉ ይገኛሉ። እነሆ ዛሬም 34 ቀን ሞልቷቸዋል። ቢቢሲ ዘጋቢ በኢትዮጵያ መከላከያ ሰራዊት በቁጥጥር ስር ውሎብኛል አለ። ግጭት በተካሄደበት የሰሜናዊ ኢትዮጵያ የትግራይ ክልል የቢቢሲ ዘጋቢ የሆነው ግርማይ ገብሩ በኢትዮጵያ ወታደሮች መታሰሩን ተከትሎ ቢቢሲ ስጋቱን ገልጿል። የቢቢሲ ቃል አቀባይ እስሩን በተመለከተ እንደተናገሩት ስጋታችን ለኢትዮጵያ መንግስት ባለስልጣናት ገልጸን ምላሻቸውን እየተጠባበቅን ነው ብለዋል። የግርማይንና የሌሎችን መታሰር በተመለከተ መግለጫ ያወጣው የጋዜጠኞች ደህንነት ተቆርቋሪ ተቋም የሲፒጂ ተወካይ ሙቲኪ ሙሞ እንዳሉት ከሆነ የጋዜጠኞችና አብረዋቸው የሚሰሩ ሰዎች እስር ያለ ጥርጥር ራስን ሳንሱር የማድረግንና ፍርሃትን ይፈጥራል በማለት የኢትዮጵያ ባለስልጣናት የታሰሩትን ሰዎች በመልቀቅ በትግራይ ውስጥ ያለውን ሁኔታ ያለ ፍርሃት መዘገብ እንዲቻል ጥሪ አቅርበዋል። ለቢቢሲ የትግረኛ ቋንቋ አገልግሎት የሚሰራው ግርማይ ገብሩ የተያዘው በክልሉ ዋና ከተማ መቀለ ውስጥ በሚገኝ ካፍቴሪያ ውስጥ ከሌሎች አራት ሰዎች ጋር ነው ተብሏል። የዓይን እማኞች ነገሩኝ ብሎ ቢቢሲ እንደዘገበው ከሆነ አምስቱ ሰዎች የተያዙት ወታደራዊ የደንብ ልብስ በለበሱ ወታደሮች ሲሆን በሁለት የወታደር ተሽከርካሪዎች በታጀበ መኪኖች መወሰዳቸውን ገልጸዋል። ግርማይን ጨምሮ አምስቱ ሰዎች ለምን ተይዘው እንደተወሰዱ ግልጽ አይደለም። ቢቢሲ ባገኘው መረጃ መሰረትም ሪፖርተሩ መቀለ ውስጥ ወደሚገኝ ወታደራዊ ካምፕ ተወስዷል ነው የሚለው። ይህን ተከትሎም ቢቢሲ በዓለም አቀፍ ደረጃ ጋዜጠኞቹ እንዲፈቱልኝ ሲል የኢትዮጵያ መንግስት ጥያቄ ማቅረቡ ተዘግቧል። ተመልካቾቻችን፣ የዛሬ የካቲት 23 2013 የአውሎ ዜናዎችን የነበሩ። አውሎ ሚዲያን ስለምትከታተሉ እናመሰግናለን። ሰናይ ጊዜ እንዲሆንላችሁ መኘው። በቃሉ ለምራው ነበርኩ። መልካም ጊዜም።